እያያችሁ ያላችሁት 2030 ነው። በ2030 pod ፕሮግራማችን ላይ ነው የምንገኘው። ዛሬም እንግዶች ጋብዣለሁ። ጆን and መዲ በሚባል የቲክቶክ account ኣቸው ነው የሚታወቁት፣ ግን ኤልሳና ዮሐንስ ነው የሚባሉት። ባለትዳር ናቸው። ለረጅም ጊዜ በፍቅርም በትዳርም የቆዩ ስለሆኑ ብዙ experience ኦችን ይነግሩናል ማለት ነው። በጣም ጥሩ ቆይታ እናደርጋለን። የምናወራበት ርዕስ ወይም ልንወያይበት ያሰብነው ችላ ልንላቸው የማይገቡ red flag ኦች ምን ምንድን ናቸው እና እንዴት handle እናድርጋቸው የሚል ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን ደህና ቆያችሁ።
ዮሐንስና ኤልሲ ያው እንግዲህ በ relationship ረጅም ጊዜ ከዛ በትዳር ቆይታችኋል እና እንግዲህ እስካሁን ካቀረብኳቸው guest ኦች አንጻር I think ብዙ experience ያላቸውን guest ኦች አቅርቤያለሁ። በእርግጥ ግን የእናንተ ትንሽ ረዘም የሚል መሰለኝ እና ለወጣቶች ገና አሁን እየጀመሩ ላሉት ወጣቶች በደንብ experience ያደረገ ወጣት ነው ዛሬ ይዤ የመጣሁት ማለት ነው። ስለዚህ በ relationship ም early እንደጀመራችሁ ነግራችሁኛል፣ ግቢ ላይ እንደጀመራችሁ እና እሱን በደንብ ትነግሩኛላችሁ። እንዴት ተዋወቃችሁ? ማን ነው መጀመሪያ የፍቅር ጥያቄ ያቀረበው ወይም ማን ነው መጀመሪያ attract የሆነው የሚለውን ትነግሩኛላችሁ። ከዛ በፊት ሌላ እኔ ያላስተዋወቅኩት ራሳችሁን የምታስተዋውቁበት ነገር ካለ ንገሩኝ። ምን ላይ ትገኛላችሁ?
በቲክቶክ ስማችን መዲ and ጆ፣ ጆ and መዲ።
ጆ and መዲ። እሺ።
የተዋወቅነው ድሬዳዋ ዩኒቨርሲቲ ነው። ለመጀመሪያ ጊዜ ያየሁት እኔ ነኝ።
Attract የሆንሽው አንቺ ነሽ።
አዎ።
እሺ።
የሁለታችንም mutual friend ኦች አሉና dorm ውስጥ በጣም ሲያወሩ ሰማቸዋለሁ ስለሱ፣ ግን በአካል አላውቀውም ነበረ። ሰላም ባስ ውስጥ ነው ትዝ ይለኛል። እና ባስ ውስጥ ነው የተገናኘነው።
ባስ ውስጥ ነው የተገናኛችሁት? እሺ።
እሱ አላየኝም፣ እኔ ግን አይቼዋለሁ እና በጣም ነው የደነገጥኩት። ይሄን የማላውቀው ስሜት የለም። በጣም ደንግጫለሁ። ግን ይሄ ምን ነው አይነት ስሜት ተሰምቶኝ ስለማያውቅ እንደዚህ አይነት ስሜት መጀመሪያ ደንግጫለሁ። Normal ግን አለፍኩት። ከዛ በኋላ ከዛ break ጨርሰን ስንመለስ የጓደኛችን ልደት ላይ አገኘሁት እና በጣም ነው ደስ ያለኝ።
የሁለታችሁም ጓደኛ?
የሁለታችንም፣ አዎ፣ የሁለታችንም ጓደኛ ናት እና
Okay። ስለ እሱ እንዴት ነው ማለት ፊቱን ወይም መልኩን ሳታውቂው በፊት ወሬውን ብቻ ነበር የምትሰሚው?
አዎ።
ስለዚህ ባስ ውስጥ ያገኘሽው ሰው ሌላ ሰው እንደሆነ ነው ያሰብሽው? እሱ መሆኑን አታውቂም?
እሱ እንደሆነ አላወቅኩም። አላወቅኩም።
ወይ ጉድ ጉድ እኮ ነው።
በጣም ደነገጥኩኝ። ማለት አላወራሁትም።
አላወራሽውም?
እሱ ዙሮም አላየኝም።
እሺ።
የሚገርምሽ ግን በቃ በጣም ነው የደነገጥኩት። የሆነ በቃ normal የመጀመሪያ ስሜት ስለሆነ እንደዚህ አይነት ስሜት ከዛ በፊት ተሰምቶኝ ስለማያውቅ ምንድን ነው ምናምን ብዬ ለራስሽ የሆነ እንትን የምትይው ነገር የለም። Normal ተውኩት። ከዛ እንዳልኩሽ mutual friend አለን። የእሷ ልደት ላይ ድጋሚ አየሁት። በጣም ነው ደስ ያለኝ። ውስጤ ደስ ብሎታል፣ ግን normal አታሳዪው። መጣና እሱ እንዴት ነሽ ደህና ነሽ የሆነ አለ አይደል የመተዋወቅ እንትን ራሱ ተዋወቀኝ።
ራሱ ተዋወቀሽ? እንዴት?
ስልክሽን አለኝ።
እሺ፣ ጭራሽ ስልክ ጋር እንዴት ተዋወቅካት አንተ? ጥሩ ነው፣ አሁን ጥሩ መተሽልኛል። እንዴት አናገርካት? ለመጀመሪያ ጊዜ ስታያት ምን አይነት feeling ነው feel ያደረግከው?
እንደነገረችሽ ነው፣ birthday ላይ ነው የተገናኘነው። ባለ birthday ዋ ደግሞ የሁለታችን mutual friend ነች። እዛ ላይ የመጀመሪያ ቀን ያየኋት ብዙ ጓደኞች እዛ ጋር የተሰበሰቡትን እንዳለ አውቃቸዋለሁ ከእሷ ውጪ ማለት ነው። እና ሁሉንም አዲስ ፊት ነው።
አዲስ ፊት ነበር።
ከዛን ደግሞ ያው birthday ው ላይ ጨዋታ ነበር፣ እያወራን ነበር ምናምን እና ከዛን ጠጋ ብዬ አናገርኳት፣ ስልኳን ተቀበልኩ። ብዙ ነው ያወራነው የዛን ቀን። ከዛ መጨረሻ ላይ ስልክ ተቀባብለን ተለያየን ማለት ነው።
ስለዚህ የዛን ቀን ምን አወራችሁ? ማለት ስልክ መቀባበል ጋር
የዛን ቀን የመጀመሪያ ያወራነው ምንድነው፣ እዚህ ግቢ ነሽ አላወኩሽም አይነት ነገር በዛ ነው።
Okay፣ ተዋወቃችሁ ማለት ነው።
እና ደግሞ እንዳለ ማውቃቸው ናቸው፣ እሷን ነው ማላውቃት እና መጀመሪያ በጥያቄ ነው የተጀመረው።
ምን department ነሽ ምናምን ከሚል ይጀምራል።
ከዛ እንዴት እስካሁን ይሄ ሁላ ጓደኞቻችን የሁለታችንም ጓደኞች ይሄ ሁላ ሰው ኖሮ እንዴት አላውቅሽም?
አንቺን የመሰለሽ ቆንጆ እንዴት አላወቅኩም?
አንቺ
እሺ።
በዛ ተጀመረ። ስልክ ተቀበልኳት የዛን ቀን። ከዛ በኋላ በስልክ ማውራት ጀመረ፣ መገናኘት ተጀመረ። ቅድም ያለችሽን መጀመሪያ ባስ ውስጥ አይቼዋለሁ ያለችሽን እኔ ራሱ ከ3 ዓመት በኋላ ነው የሰማሁት። እንደተያየን ምናምን እሱን አላውቅም ነበር። ከዛ በኋላ ግን ምንድነው የሆነው? መገናኘት ጀመርን። በየቀኑ በቃ በየቀኑ በሚባል ደረጃ ከዛን ወደ ፍቅር ተገባ ማለት ነው።
ስለዚህ
የፍቅር ጥያቄውን እኔ ያቀረብኩ ማለት ነው። ግን
Obviously አንተ አይደል እንዴ ስልክ የተቀበልከው? አንተ አቀረብክ የፍቅር ጥያቄ። ጓደኛ ነበራችሁ? Best ጓደኛ ነበራችሁ ወይስ ከምንድን ነው ያደገው relationship? ወይስ መጀመሪያም ታውቁት ነበር ወደ relationship እንደሚሄድ?
እኔ relationship አስቤ ነው የገባሁትማ።
የገባው መጀመሪያ ስትቀበላትም ስልኳን?
ስቀበላትም እንዳልኩሽ ከዛ በፊት አይቻት አላውቅም። ግን በቃ በኋላም ደግሞ mutual friend ኦች አሉን ብዬሽ የለ፣ በኋላም check ሳደርግ ከ class ደቡብ ምናምን የሆነ ነገር ታጣሪያለሽ። ከዛ
እሷ already አጣርታ ጨርሳ ነው የመጣችው አንተ ጋር። ምንድን ነው feel ያደረግሽው? ማለት ከዚህ በፊት በጣም ስታስቢው የነበረ ሰው፣ ስለ እሱ የተነገረሽ፣ ከዛ ደግሞ አይተሽው የደነገጥሽለት ሰው አሁን ራሱ መጥቶ ስልክ ቁጥርሽን ተቀብሎ ወደ friendship ሲቀይረው ይሄንን ነገር ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም ግን እዛ ላይ ማለት ከእሱ ጋር ምንም እንደዛ አይነት ስሜት አላሳየሁትም። ግን በጣም ነበር ደስ ያለኝ።
እንደማያውቅ ነው የሆንሽው።
አዎ እንደማያውቅ ሰው
አንቺማ በ3 አመቱ ነው የነገርሽው። እሺ።
እንደማያውቅ ነው የሆንኩት። ግን በጣም ነበር ደስ ያለኝ። ብዙም እንደውም አልቆየንም። እሽታውን ወዲያው ነው የተቀበልኩት። መጀመሪያ እኔ ጋር feeling ኡ ስለነበረ ማለት ነው። እና ብቻ ደስ ይል ነበረ።
ስለዚህ ግቢ life ኣችሁን ሙሉ relationship ላይ ነበራችሁ ማለት ነው።
Almost።
አዎ።
Okay። ስለዚህ በ relationship ስንት አመት፣ በትዳር ስንት አመት ቆያችሁ?
4 አመት።
በትዳር፣ በ relationship፣ እሺ፣
አአ በ relationship።
6 ዓመት ከምናምን።
በትዳር 6 አመት፣ አሁን ወደ 7 እየሄድን አይነት ነው።
10 አመት almost ማለት ነው አብራችሁ የቆያችሁ።
አዎ። 10 አመት።
የትዳሩ እንደውም ይበልጣል። ደስ ይላል በጣም። ልጆች አፍርታችኋል፣ ቤተሰብ መስርታችኋል። በጣም በወጣትነት ጊዜያችሁ ያው ትልቅ ቁም ነገር ላይ ደርሳችኋል እና እንዴት ነበረ ወደ ትዳር ከመቀየሩ በፊት? ያው መቼም relationship ኣችን ላይ በጣም እርግጠኛ ስንሆን፣ በጣም ብዙ ኃላፊነቶችን ለመቀበል፣ በጣም ብዙ risk ኦችን ለመውሰድ በቃ አምነንበት የምንገባው ነገር ነው ትዳር። እያስፈራራው አይደለም ደግሞ ብቻ የሆነ ግን የምንወስንበት የሆነ የምንወስነው ውሳኔ አለ ትዳር ሲሆን አይደለም፣ የምንተያይበት ብቻ ሳይሆን already በቃ ተያይተን ጨርሰን የምንወስነው ነው። እና ወደ ትዳር እንድትገቡ መጀመሪያ ያደረጋችሁ ነገር ወይም ደግሞ እሱን ልጠይቀው መጀመሪያ፣ ይችን ሴት ማግባት አለብኝ ወይም ሚስቴ መሆን አለባት እንድትል ያደረገክ ነገር ምንድን ነበረ?
ቅድም እንዳልነው ነው፣ ረጅም ዓመት አብረን ነበርን ግቢ ውስጥ እና በጣም ብዙ ጊዜያችንን አብረን ነው የምናሳልፈው። ምግብም የምንበላው አብረን ነው፣ walk የምናደርገው በቃ class department ም ስለምንለያይ ከዛ ውጪ አብዛኛውን ጊዜ አብረን ነው የምናሳልፈው እና ያ አብሮ ረጅም ጊዜ አብሮ ማሳለፍ በጣም እንድንላመድ በደንብ እንድንተዋወቅ አድርጎናል ብዬ አስባለሁ። ያው ግቢም ደግሞ የሚመቸው በፈለግሽ ሰዓት ማግኘት ስለምትችይ እሱ በደንብ አግዞናል relationship ኣችን ጠንካራ እንዲሆን። ከዛ በኋላ ምንድነው በፊትም አብረን እያለን እንደወጣ እንድንጋባ እንፈልጋለን። እንደዛ ነበር የምናወራው። ከግቢ ከወጣም በኋላ ግን እኔ ወዲያውኑ ስራ አጋጣሚ እንደ እድል ሆኖ የጀመርኩት እንደ በፊቱ ማግኘት አልችልም።
Okay።
የበፊት ይሄ ቀን በቀን አብሮ መዋሉ እሱ ቀረ። እሱ ከቀረ በኋላ ነው በጣም መነፋፈቁ በጣም ከባድ ሆነ ማለት ነው።
ይሄ ነገር ወደ ትዳር
ተለያይቶ መኖሩ ከባድ ሆነ በጣም። ስለዚህ አብረን መኖር አለብን የሚል ነገር መጀመሪያም እንዳልኩሽ ሀሳባችን ነበር። ምንም ready ግን አልነበርንም። Financially ም stable አልነበርንም። በቃ ፍላጎቱ ብቻ ነው ያለው ማለት ይቻላል። እና እኔ የጀመርኩት ስራ እሷም ትንሽ የሞካከረች ነበር የራሷን የግል ስራ። እንደዛ ባለበት ሁኔታ መጨረሻ ላይ decide አደረግን። በቃ አብረን መኖር እንችላለን።
ምንም ነገር በሌለበት ማለት ነው።
ምንም
Financially ምንም stable ባልሆናችሁበት ሰዓት ፍቅራችሁንና ናፍቆታችሁን ይዛችሁ።
አዎ እኔ ስራ አለኝ ናፍቆታችን እና ያው ቤት ተከራየን።
እሺ።
ትንሽ ቤት ነው፣ አልጋና ስቶቭ ምናምን እንደዚህ cook የሚደረግበት material ኦችን እንደዛ እንደዛ ትንሽ ነገር አሟልተን ከዛም ወደ አብሮ ወደ መኖር ወደዛ።
መጀመሪያ ወደ ትዳር ስትገቡ ያው መቼም እቃ መግዛት የሆነ የሆነ ነገሮችን ማሟላት ይኖራል እና እስቲ ለአዲስ ወጣት ትዳር ለመጀመር ለሚፈልጉ ሰዎችም አንዳንድ ነገሮችን እንዲጽፉ ግብአት እንዲሆናቸው ምን ምንድን ነው የገዛችሁት?
መጀመሪያ የገዛነው አልጋ።
አልጋ መጀመሪያ መቀመጫዬን ነው ብላለች ዝንጀሮም።
አዎ።
ስለዚህ እውነት ነው። እሺ።
አልጋ ቀጥሎ የገዛነው ትንንሽ መቀመጫዎች፣ የፕላስቲክ ወንበሮች።
ወንበር። Okay።
ከዛ ግን አንድ ድስት፣ ትንሽዬ ድስት ነበረችን። እሷ ድስት እያፈራረቅን እንሰራባት ነበር።
አለች አሁን?
አለች አለች፣ እውነት።
ኧረ እባክሽ።
እሺ፣ ሌላስ?
ከዛ ቡፌ ነበረና ቡፌ ነው የሚባለው።
አረ እናንተ ባለ ሀብት ናችሁ ታዲያ እናቴ ተደራጅታችኋል።
በዛ ሂደት ውስጥ ነው ቀስ እያለ እቃ በማሟላት የሄደው።
አንቺስ እንዴት ነው ያንን risk ለመቀበል ለመድፈር ያደረገሽ ምንድን ነው?
በጣም በመጀመሪያ በጓደኝነት ውስጥ በጣም መተሳሰብ ነበር እና ከግቢ ከወጣን ደግሞ ናፍቆቱን ራሱ አልቻልኩትም እኔ። እና በጣም ያስብልኛል፣ ብዙ ነገሬን ይረዳኛል። ምንም ነገር አልፈራውም ትዳር ውስጥ ስገባ እንደምንለወጥ አምን ነበረ። በጣም ጠንካራ ነው፣ ጎበዝ ነው እና ምንም አልከበደኝም risk ለመውሰድ።
ስለዚህ አምነሽበት፣ አንቺም አምነሽበት እሱም አምኖበት ነው እና እንዲህ እንድትተማመኑ ያደረጋችሁ እርስ በርስ በጣም እምነታችሁን የገነባላችሁ ነገር መጀመሪያ relationship ላይ የሰራችሁት ነገር ምን ይመስላችኋል?
እሱማ
እምነታችንን የገነባው ብዬ የማስበው ያው ረጅም ጊዜ አብረን እንደመኖራችን በዛ ውስጥ በንግግር ስንነጋገር ያለው ነገር ነፃነቱ፣ ፍላጎቷን ምንም አትደብቀኝም፣ feeling ጓን አትደብቀኝም። ማንኛውም የምነግረኝ ነገር በቃ በነፃነት ነው። ሌላ ደግሞ ምንድን ነው በዚሁ አጋጣሚ መናገር የምፈልገው promise የምትገቢያቸውን ነገሮች ትንሽም ቢሆን ማድረግ አሪፍ ነው። ምክንያቱም ትንሽ ይመስላሉ ነገሮቹ፣ ነገር ግን trust build up እየሆነ የሚሄደው እነዛ ትንንሽ ነገሮችን ስታደርጊ ነው። እና እሱን ነገሮች ለማድረግ እሞክር ነበረ። አሁን still እንደዛ ነው እና እሱ የረዳን ይመስለኛል። ሌላ ምንድን ነው ትንንሽ የሚመስሉ ውሸቶችንም አለመዋሸት፣ አጠቃላይ ውሸትን avoid ማድረግ ነው። እሱ ደግሞ የተሻለ እምነትን ይገነባል ብዬ አስባለሁ። ረጅም ጊዜ አብረንም በ relation መቆየታችን እርስ በርስ ያለን እምነት እንዲጨምር አድርጎልናል።
ስለዚህ ቃል የገባችሁበትን ነገር መፈጸም፣ አለመወሻሸት፣ ነፃነት ጠቅሟችኋል። Red flag ዛሬ የምናወራበት ትልቁ title ኣችን ወይም አንድ ልናስጨብጥ የምንፈልገው ለተመልካቾች እሱን ስለሆነ red flag ከነበራችሁ መጀመሪያ እስኪ እሱን ንገሩኝ። መጀመሪያ ላይ date ስታደርግ ወይም ደግሞ ገና date ልታደርግ ስታስብ ይቺ ሴት እንዲህ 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 አይነት ነገር ካለባት ደግሜ አላገኛትም የምትለው ምን አይነት ነገር ብታይባት ነው?
ያው ማንኛውም ሰው red flag አለው ብዬ አስባለሁ። እና ዋናው እኔ የነበረው በሰዓቱ ውሸት ነበር። ምክንያቱም ብዙ ነገር ነው የሚያበላሸው። አሁን ከሚዋሽ ሰው ጋር በጣም ይከብዳል። እና በሰዓቱ የማስበው እሱን ነበር። Red flag life በሁሉም ሰው life ውስጥ red flag ያስፈልጋል።
አዎ።
ምንድን ነው? Warning ነው። Warning sign ስለሆነ ልቀጥል አልቀጥል የሚለውን ለመወሰን የሚረዳሽ እነሱን ነገሮች መለየት ማወቅ ስትችይ ነው።
ማወቅ።
እና ያው በዋናነት ግን እኔ ውሸት ነበር። እኛ መሀል እሱ ነገር ተፈጥሯል አይደለም፣ ግን የእኔ የ personal red flag ብዬ የሚይዘው በሰዓቱ ማስበው እሱ ነበር።
አዎ ያንን ነበር Okay። አንቺስ?
እኔ abuse መደረግ።
Abuse መደረግማ በጣም ያለፈ ነው። ከ red flag። Abuse መደረግ እንዴት፣ በምን አይነት ምን አይነት abusement?
በቃ ይሄ disrespect ነገር
Okay።
እሱን ነገር አልፈልገውም ነበር እና ግን እኛ ግንኙነት ላይ እንደዚህ አይነት ነገር አልነበረም።
ስለዚህ የመጀመሪያ ያገኘሽው ወንድ disrespect ቢያደርግሽ ነው መልሰሽ የማታገኘው ወይም date የማታደርጊው ከዛ ሰው ጋር።
የማላገኘው። አዎ።
Red flag warning ነው ቅድም እንዳልኩሽ።
Yes.
ስለዚህ በጣም ከባድ ነገሮች ናቸው red flag የምንላቸው እንጂ እንደ challenge እንደ ተነጋግረሽ የምትፈችው ምናምን አይደለም። አብዛኛውን ጊዜ በቃ መቆም አለበት እዛው ጋር መወሰን አለ ወይ ይቀጥላል ወይ አይቀጥልም የምትይውን የመጨረሻ መደምደሚያ የምትደርሽበት ነው ብዬ አምናለሁ።
እዛው ጋር ነው የምትወስነው። እና ደግሞ ሰዎች የመጀመሪያ dating ላይ confuse የሚሆኑ አይመስላችሁም? ማለት እንደው እድል ለመስጠት ያክል።
አሁን በ red flag ደረጃ ያልሆነ እንዳልኩሽ አሁን ለምሳሌ ኩርፊያ ምናምን እንደ challenge ነው እንጂ red flag የምትይው አይደለም።
ማን ነው የሚያኮርፈው?
እኔ ነኝ የማኮርፈው።
ይመስልሻል?
ጉንጯ ራሱ እሷ ናት የምትመስለኝ። ድንቡሽ በማኩረፍ ብዛት ነው አይደል? እንደዚህ።
እኔ አኩራፊ ነኝ፣ ግን ደግሞ ብዙ ደቂቃዎች እንጂ ብዙ ሰዓት ራሱ አልወስድም። ወዲያው ደግሞ ምልስ እላለሁ እና እኔ ነኝ የማኮርፈው። እሱ ደግሞ በጣም በንግግር ያምናል። ወዲያው የዛን ሰዓት ራሱ ተነጋግረን ቢሆን ወዲያው መፍታት ነው የሚፈልገው። በጣም የንግግር ሰው ነው። እኔ ደግሞ ትንሽ አኩራፊ የምባል ሰው ነኝ። አሁን ግን ትቻለሁ ማኩረፍ። ይሄ የማኩረፍ ባህሪን አስትቶኛል በደንብ። አንዳንዴ የሆነ ራስሽን ራሱ የማያስኮርፍ ነገር ላይ አኩርፈሽ ልታገኚው ትችያለሽ እና በጣም ብዙ ጊዜ እንደዛ ሆን ነበረ።
ምን ሆኜ ነው ግን ምናምን ከዛ ግን ቆይ እስኪ ይጀምር መጀመሪያ ያናግረኝ
አዎ፣ ምን ሆኜ ነው ይመስለኛል። እሱ ወዲያው ስለሚመለስ ይሄ ማባበሉን ምናምን እፈልገዋለሁ። እሱ ነገር መሰለኝ ብዙ ጊዜ እንዳኮርፍ የሚያደርገኝ፣ ግን ትቻለሁ አሁን።
ብዙ ሴቶች by the way አኩራፊዎች ነን።
ሚስጥር እየወጣ ነው።
አይ እውነቷን ነው። ከ treatment አንጻር እናስበዋለን። አንዳንድ ሰው ደግሞ በጣም ከባድ ይሆንበታል። በተለይ ዝም ስትይ ምን እንደምታስቢ ስለማያውቅ ሰው በእነሱ በኩል ሆነሽ ስታስቢው understand የምታደርጊው ነገር አለ። ምን እያሰብሽ ነው፣ ምን feel እያደረግሽ ነው ምናምን የሚለውን ነገር ከአንቺ ጋር ያለው ሰው በጭራሽ ማወቅ አይችልም እስካልተናገርሽ ድረስ እና ችግሩ እስካልተፈታ ድረስ። ምንም ቢሆን ነገር ነው በልባችን የሚያድረው እና ያው ነገር አታሳድሩ ይባላል። ግን በማኩረፍ ያው እንግዲህ
አይ ነገሩ እንኳን አያድርም፣ እኛ ቤት አያድርም፣ አያድርም።
አያድርም እኮ እድሜ ላንተ።
አዎ በጣም በእውነት እድሜ ለሱ ማለት እሱ ነው በብዛት ነገሮቼን የሚሸፍንልኝ። በጣም አዳማጬ ነው። ብዙ ጊዜ ነገሮችን አገናዝቦ ነው የሚያደርገው።
ይቅርታ ማድረግና ችላ ብለን የምናልፈውን ነገር በጣም ልዩነት አለው አይደል? እዚህ ላይ እንድናወራ ስለምፈልግ ነው። በተለይ አሁን red flag ላይ ብዙ ጊዜ ሰዎች red flag እንደሆነ እንኳን የማያውቁት ቅድም ያልኩት ችላ ልንላቸው የምንችላቸው፣ እስቲ ይቅርታ ማድረግና ችላ ብለን የምናልፋቸውን ነገሮች ልዩነታቸውን በተለይ በደንብ ብናወራ ደስ ይለኛል።
Okay፣ አዎ ይቅርታ ማድረግ ያው አስፈላጊ ነው። ይቅርታ ሳታደርጊ መኖር ከባድ ነው። ለረጅም ጊዜ ትዳር ውስጥ ስትቆይ ይቅር ማለት ያለብሽን ይቅር እያልሽ ነው። አላስፈላጊ የሆነ ጸባይን ግን ችላ ማለት ደግሞ እሱ ደግሞ ለቀጣይ ህይወት በጣም አስቸጋሪ አስቸጋሪ ያደርገዋል። በተለይ relationship ላይ እነዚህን ነገሮች መለየት በጣም አስፈላጊ ነው። ምክንያቱም ወደ ትዳር ከተገባ በኋላ ሌላ ህይወት ወደዚህ ምድር አመተሽ ከባድ ይሆናል። ከዛም በኋላ የሚፈጠረው ነገር እሱን ችላ መለየት ያስፈልጋል። መጀመሪያ ችላ ከማለት በፊት ይሄ ባህሪ እንዴት ነው መስተካከል የሚችል ነው ወይ ወይስ ደግሞ ገብቼበት ጭራሽ እያደገ የሚሄድ ነው ወይ የሚለውን በደንብ መለየት ያስፈልጋል። ስለዚህ በማስተዋል የሚወሰን ነገር ነው የሚሆነው።
ይቅርታ ከጠየቅን accept ማለት ይቅርታ እንዳደረግንለት ካሰብን ደግሞ accept አደረግነው ማለት ነው ነገሩን አይደለም።
አዎ።
ደግመን የምናነሳው ነገር መሆን የለበትም ይቅርታ ካደረግን። ግን ብዙ ጊዜ ይቅርታ ያደረግን ይመስለናል እንጂ አናረግም ነው point ኡ።
ይቅርታ ማለት ይቅር አይደል? ይቅር በቃ ትቼዋለሁ ነው አይደል? አማርኛ የምታዩ ነገር ይኖራል።
አዎ።
Misunderstanding ተፈጥሮ የሆነ conflict ካለ ከዛም በዛ መሀል ተነጋግረሽ በቃ ትቼዋለሁ okay ገባኝ ብለሽ ደግሞ ተመልሰሽ የምታዩ ነገሮች አሉ። እነሱ ሁልጊዜ life ኣችን ላይ የሚያጋጥመን ስለሆነ ግዴታ ነው። ነገር ግን ችላ ማለት የሌለብሽ በኋላ ላይ ወደ ትዳር ገብቶ ግንኙነቱ አድጎ ህይወትን የሚያስከፍል አይነት ወይም ደግሞ መኖር ደስታን የሚያሳጣ እንደዛ አይነት ነገር ላይ የሚደርስ አይነት ነገር ሲሆን ምንድነው red flag ነው ማለት ነው።
የሚያሳጣ Red flag ነው። ስለዚህ እዛው ጋር መግታት አለብን ነው።
መግታት አለብን። ቢቻል መግታት ነው። ካልሆነ ደግሞ መስተካከል የሚችል ከሆነ ደግሞ ችላ ግን ማለት ዋጋ ያስከፍላል። መጨረሻው ዋጋ መክፈል ነው።
ወደ እናንተ ልምጣና ምን አይነት ሰው ናት ኤልሲ? ምን አይነት ሚስት ናት? ምን አይነት እናት ናት? ንገራት ለራሷ።
ከባድ ጥያቄ የምሬን ለምን መሰለሽ ከባድ ጥያቄ ያልኩሽ፣ በጣም መግለጽ አልችልም። እሷን በጣም የምሬን ነው የምልሽ እና እንደዚሁ ለመናገር ንግግር ለማሳመር ምናምን ሳይሆን በጣም ምስኪን ሰው ነች። በጣም የዋህ ነች። ለልጆቿ ያላት ነገር፣ ለእኔ ያላት ነገር፣ የሆነ አራተኛ ልጅ ነው አሁን ፊልም ማድረግ የሆነት በቃ በጣም ነው በጣም ነው caring።
Caring።
በጣም care ታደርጋለች ለሰው፣ ለሁሉም ነው። የሚገርምሽ ግን ይሄ ነገሯ በጣም እና more ደግሞ imagine እንግዲህ ለሁሉም ሰው ከሆነ ለእኛ ደግሞ የተለየ ነው። እና በጣም የሚገርም የእናትነት አይነት ባህሪ የምታይባት ሴት ነች። መልካም ሴት ነች። ጨዋ ሴት ነች። የፍቅር ሰው ነች። እና እግዚአብሔር እሷን ስለሰጠኝ በጣም ነው የማመሰግነው።
ንገራት ለራሷ።
በጣም ነው የምወድሽ። ለልጆቼ ያለሽ ነገር ይገርመኛል። ለእኔ ያለሽ ነገር ይገርመኛል። እና ያው እግዚአብሔር ነው መልካም ሴት የሚሰጠው። እግዚአብሔር አንቺን ስለሰጠኝ አመሰግነዋለሁ። አንቺን ደግሞ የህይወቴ አጋር ስለሆንሽ በጣም የሆነ life ኤ በቃ collapse አደረገ ምናምን ብዬ ያሰብኩባቸው ጊዜዎች ነበሩ። በጣም ከባድ ጊዜ ያለፍናቸው እና በዛ ጊዜ ሁሉ አብረሽኝ ነበርሽ፣ ከጎኔ ነበርሽ እና በጣም አመሰግንሻለሁ። እግዚአብሔር ያክብርልኝ።
ለባልም ይገለጻል።
እኔ ብዙ ጊዜ ነው የምለው ህይወቴ ነው፣ ደስታን የማገኝበት በረከት ማለት ከእግዚአብሔር የተሰጠኝ ስጦታዬ ነው እሱ። ብዙ ጓደኞቼ ይሄ ከ101 የሚገኝ አይነት ነገር ነው ባል ነው ይሉኛል እና እግዚአብሔር በጣም ባርኮኛል።
ባል ነው።
እና ደግሞ እኔ መጀመሪያም ጸሎት ማለት እግዚአብሔር ይሰማል።
ጸልየሻል?
አዎ በጣም እጸልይ ነበረ።
እሱን አትነግሪንም? ምን ብለሽ እንደጸለይሽ ንገሪኝ።
ስጸልይ ምን እንደሆነ ታውቂያለሽ? የመጀመሪያዬ ነው እሱ ጓደኛዬ ማለት በፍቅር ደረጃ እና ሁሌ ስጸልይ ፈጣሪ ሆይ የሆነ ባል የሚሆነኝ ጓደኛ ስጠኝ ነበር ምለው ሁሌ እና እነግረዋለሁ እሱን ራሱ ሁሌ እና በጣም በቃ ባርኮኛል በባል ጸሎቴን ሰምቶኛል።
እሺ። ባል የሚሆነኝ አየሽ፣ አሁን comment ላይ ራሱ አንዳንድ ጊዜ እንደዚህ አይነት ጥሩ relationship ሲኖር ምን ብለሽ ነው የጸለይሽው፣ ምን ብለህ ነው የጸለይከው ይላሉ ሰዎች እና ጥሩ መልስ ነው ያገኙት ተመልካቾች ብዬ ነው የማስበው።
በእውነት በጣም በጣም
ጥሩ ጸሎት ነው፣ አጭር ግልጽ።
ለልጆቹ ደግሞ በጣም የሚገርም አባት ነው። የሚገርም ማለት ነው። ለልጆቹም ለእኔም ይሄ ጉድለትሽን የማይፈልግ ወንድ ታውቂያለሽ፣ እንደዛ ነው። በቃ የኛ ደስታ ነው የሚያስደስተው። እና የኔ ውድ ኑርልኝ፣ በጣም ነው የማፈቅርህ። እግዚአብሔር በሄድክበት ሁሉ ሞገስ ይሁንህ። በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ደስ ይላል በጣም። ያው ከትዳራችሁ ከ relationship ኣችሁ ከነበራችሁ experience ደግሞ ለእኛም ይጠቅማችኋል ብላችሁ አስባችሁ ስላጋራችሁን በጣም እናመሰግናለን። በመጨረሻ ምናልባት ማስተላለፍ የምትፈልጉት መልእክት ካለ፣ ማለት የምትፈልጉት ነገር ካለ እድሉን ልስጣችሁ።
እሺ፣ እናንተን በጣም እናመሰግናለን። እዚህ ፕሮግራም ላይ ያላችሁን የህይወት ተሞክሮ አካፍሉን ብላችሁ ስለጋበዛችሁ እናመሰግናለን በጣም።
እኔ የማስተላልፈው ትዳርን አትፍሩ። ብዙ challenge ኦች ይኖራሉ፣ ግን ፍቅር ካለ ማለፍ ስለሚቻል ትዳርን አትፍሩ።
ትክክለኛ መልእክት። በጣም አመሰግናለሁ። ኤልሲንም ዮናስንም ሁለታችሁንም እጅግ በጣም አመሰግናለሁ። በጣም ደስ የሚል ቆይታ ነበር የነበረን። በቀጣይ ከሌሎች እንግዶች ጋር በሌላ ፕሮግራም እንገናኛለን። መልካም ጊዜ። ዛሬ በስቱዲዮ ቆይታ በጣም የገረመኝ ነገር ልንገርክ። ኮሜዲያኖችን ብዙ ጊዜ serious part አላቸው ብለን አናስብም። ሁሌ funny ነው የሚመስሉን እና በተለይ እኔ ብዙ ጊዜ እንደዛ ነበር ማስበው እና በጣም አባቴ ይቆጣ ነበረ ስትል በጣም ገርሞኛል።
ኦ ማርቆስ serious ነው አለች እኮ። አዎ ህይወት እንደዛ ነው የምትፈልገው።
እሱ part እውነት ነው።
ኮስተር ካላልንባት አይሆንም።
አይሆንም።
እና በጣም ደስ ይል ነበረ። ቆራሌው
አሮጌ ጫማ ያለው
አዎ እሱ ቆራሌው እያለ እኛ ጋር ከጀርባ ግን ትውልድ እየሰራ ነበረ።
በደንብ የዘፈንበት እውነት ነው። በደንብ
አዎ በጣም ነው ደስ የሚለው። እንግዲህ ዛሬ በጣም አሪፍ ቆይታ አድርገናል። በ2030 ቁም ነገሩም መዝናኛውም አልቀረብንም አይደል?
አዎ ምንም አልቀረብንም። ሁሉንም ተጠቅመናል፣ ወስደናል።
አዎ እናንተም እንደተዝናናችሁበት እንደተማራችሁበት ተስፋ እናደርጋለን።
አብረናችሁ የቆየ ነው እኔ ትራስ አጽባና ጌታውን አሰፋ ነበርን። እንግዲህ ያው አሁን ልንለያይ ነው።
አዎ ሳምንት አዎ
በመጨረሻ በቀጣይ ሳምንት እንመጣለን። እስከዛው መልካም ጊዜ።
ደህና ሁኑልን። ቆራሌው
ቆራሌው አሮጌ ጫማ ያለው።
ቆራሌው።